ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ወመስቀሉ። ቅዱስ መስቀል ስንል ጌታችን ኢየሱስ ክርስቶስ ዓለሙን ከሞት ኃጢአት ለማዳን በቀራንዮ የተሰቀለበት የተመሳቀለ ዕፅ ማለታችን ነው። መስቀል ለክርስቲያኖች የሕይወትና የድነት ምልክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ከኃጢአት ከሞት ለማዳን በቀራንዮ የተሰቀለበት ዕፀ መስቀል ከሌላው መስቀል የሚለየው ቅዱስ መሆኑ ነው። ይህም መስቀል ቅዱስ መስቀል ይባላል። ደህንነትን አግኝተንበታልና፣ ስለዚህም የደህንነት ምልክት ነው። የነጻነታችንም አርማ አድርጎ መመኪያችን፣ መዳኛችን፣ ትምክህታችን አድርገን እንይዘዋለን። ነገር ግን ከዚያ በፊት መስቀል የእርግማን ምልክት የሆነ የወንጀለኞች መቅጫ ነበር። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው። ኦሪት ዘጸአት ምዕራፍ 21፣ ኦሪት ዘዳግም ምዕራፍ 21 ቁጥር 23። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ገላትያን ምዕራፍ 3 ቁጥር 13። መስቀል የክርስቲያን ምልክት ነው። ጌታችን ስለ ዓለም መጨረሻ ሲናገር የሰው ልጅ ምልክት በሰማይ ይታያል ብሎአል። የሰው ልጅ ምልክት የተባለ መስቀል መሆኑን ዮሐንስ አፈወርቅ እንደ ቅዱስ ቂርቆስ ዘኢየሩሳሌም አስተምረዋል። የማቴዎስ ወንጌል ምዕራፍ 24 ቁጥር 30። ጌታችን በትምህርቱ መስቀልን ከክርስቲያኖች ሕይወት እና ጉዞ ጋር አያይዞ አስተምሮናል። ማንም ሊከተለኝ የሚወደደኝ ቢኖር መስቀሉን ተሸክሞ ይከተለኝ። ማቴዎስ ወንጌል ምዕራፍ 16 ቁጥር 24። ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም። የሉቃስ ወንጌል ምዕራፍ 14 ቁጥር 26። ጌታችን ከሙታን በተነሳ ጊዜ በመቃብሩ አካባቢ የነበሩት መላእክት ጌታችን የጠሩት መስቀሉ ነው። እናንተስ የተሰቀለውን ኢየሱስ ኢየሱስን እንድትሹ አውቃለሁ። ማቴዎስ ወንጌል ምዕራፍ 28 ቁጥር 5። ሐዋርያትም የጌታችን መስቀሉን ይገልጡት ነበር። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን መስቀል በቀር ሌላ ትምክህት ከእኔ ይራቅ። ገላትያን ምዕራፍ 6 ቁጥር 14። በመስቀል ስናማትብ የእግዚአብሔርን የማዳን ስራ እንመሰክራለን። በኒቅያ ጉባኤ በ325 ዓመተ ምህረት በተወሰነው መሰረት ከግንባራችን ወደ ሆዳችን ስናማትብ የጌታችንን ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱን ከግራ ወደ ቀኝ ስናማትብ ደግሞ ከሲኦል ወደ ገነት እኛን ማስገባቱን እንመሰክራለን። በእንጨት ምልክት ለዕዳ ተሰጠን። በእንጨትም ምክንያትም ከዕዳችን ነፃ ሆነን በማለት ቅዱስ ሄሬኔዎስ እንዳስተማረው መስቀል ከዕዳ ነፃ የሆነንበት ነው። በብሉይ ኪዳን ሕዝብ እስራኤልን ከአማሌቃውያን ጋር በሚዋጉ ጊዜ ሙሴ እጁን ዘርግቶ በመስቀል አምሳል ቆሞ ነበር። ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁንም ባዋረደ ጊዜም አማሌቅ ድል ያደርግ ነበር። መስቀል በሙሴ እጅ በምሳሌው ይህንን ያህል ኃይል ከነበረው በክርስቶስ ደም ከተዋጀ በኋላማ አማናዊማ እንዴት ታላቅ የሆነ ኃይል ያደርጋል። ኦሪት ዘጸአት ምዕራፍ 17 ቁጥር 16። እግዚአብሔር በከተማይቱ በኢየሩሳሌም መካከል እልፍ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው።
በአማርኛ ምልክት የተባለው በግሪክ ቲዮ የተባለ ምልክት ነው። ይህም በእንግሊዝኛ የተ ቅርጽ ያለው ምልክት ነው። ኦሪት ዘጸአት ምዕራፍ 9 ቁጥር 4። ጣት የመስቀል ቅዱስ ምሳሌ ነው። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን በማውጣት ከሆንኩ ያለውን የማቴዎስ ወንጌል ግን በእግዚአብሔር መንፈስ ብሎታል። ማቴዎስ ምዕራፍ 12 ቁጥር 28። እኛም በጣታችን ስናማትብ በመንፈስ ቅዱስ ኃይል ሰይጣንን ድል ለመንሳት ማማተባችን ነው። አስቀድሞ ልበ አምላክ ዳዊት ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው መዝሙረ ዳዊት ምዕራፍ 59 ቁጥር 4 ብሎ የተናገረለት ከዲያብሎስ ቀስት የምናመልጥበት ምልክት መስቀል ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ባፈሰሰው ቅዱስ ደሙ ሰላምን አወጀ። ሐዋርያው ቅዱስ ጳውሎስ ስለዚህ ታላቅ ምስጢር ሲናገር ቆላስይስ ምዕራፍ 1 ቁጥር 18 በመስቀሉ ደም ሰላም አደረገ፣ በሰማያትም በምድርም ላሉት እርቅን ሰላምንም አደረገላቸው። ጌታችን በመስቀሉ ጠላት ዲያብሎስን እንደገደለ ማለት እንዳሸነፈና ተለያይተው የነበሩትንም ሕዝብንና አሕዛብንም እንደማድረጉን አንድ ማድረጉን አስመልክቶ በሌላው መልእክቱ ሲናገር ኤፌሶን ምዕራፍ 2 ቁጥር 13 አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ክርስቶስ ሰላማችን ነው። እርሱ ሁለቱን ያዋለደ የትእዛዙንም ሕግ ሕዝብንና አሕዛብ የመባል ትእዛዝ ሽሮ በመካከል የነበረውን የጥል ግድግዳ በሥጋው አፈረሰ። ይኸውም ከሁለታቸው አንድ አዲስ ሰውን ይፈጥር ዘንድና ሰላምንም ያደርግ ዘንድ ጥልን በመስቀሉ ገደለ። በእርሱም ሁለታችሁን በአንድ አካል ከእግዚአብሔር ጋር አስታረቀን። መጥቶም ርቃችሁ ለነበራችሁትና ቀርበው ለነበሩትም ሰላምንም ይሰጣቸው ማለት ነው ሰጣቸው ማለት ነው። ከዚህ በላይ እንደተመለከትነው ጌታችን ስለ ዓለሙ ቤዛ የተሰዋበት ቅዱስ መስቀል ክቡር ነው። ጠላት ዲያብሎስን ያሸነፈበት ቅዱስ መስቀል ክቡር ነው። በደሙ በከበረው ቅዱስ መስቀል ለምድራውያንና ለሰማያውያን ሰላም አውጇል። ሐዋርያው እንዳለው ቅዱስ መስቀል የሰላምንም የደህንነት ንጉሥ የሆነው የኢየሱስ ክርስቶስ ዙፋን ነው። በእግዚአብሔር አብ ጸጋ ኢየሱስ ክርስቶስ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ቅዱስ በጥቂቱ አንሶ በሞት አንሶ የነበረውን ከሞት የተነሳ የምስጋናን ዘውድ አክሊል ስብሐት ሆኖ ደፍቶ እነሆ አየዋለሁ። ዕብራውያን ምዕራፍ 2 ከቁጥር 8 እስከ 9። ስለዚህ ቅዱስ መስቀል ንጉሥ ስብሐት ክርስቶስ የምስጋናን ንጉሥ ክርስቶስ የተሰዋበት ክርስቶስ አምላካችን በቅዱስ ደሙ ያከበረውን መለኮታዊ ደሙንም ያፈሰሰበት ስለሆነ በአማን በእውነት ክቡር በእውነት ቅዱስ ነው። በመሆኑም በእውነት ክርስቲያናውያን የሆነ ሁሉ በጌታችን በክቡር መስቀሉ እንመካለን። ሐዋርያው ጳውሎስ ያስተምር ገላትያን ምዕራፍ 6 ቁጥር 14። እኔስ ጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሎአል።
በዚሁ መሰረት የክርስቶስ ተከታይ ነኝ የሚል ሁሉ ክርስቶስን ከልብ ማመንና መውደድ መስቀሉንም ማክበር ይገባዋል። እንደ ሐዋርያው እንደ ቅዱስ ጳውሎስም በክርስቶስ መስቀል መመካት ግዴታ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 24። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፍ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ትመለሳላችሁ። ቆላስይስ ምዕራፍ 2 ቁጥር 24። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተፈጸመውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀሉ ጠርቶ ከመንገድ አስወግዶታል። ኤፌሶን ምዕራፍ 2 ቁጥር 16። ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነበር። ቆላስይስ ምዕራፍ 1 ቁጥር 20። በመስቀል ባፈሰሰው ደሙ ሰላምን አደረገ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። የመስቀል ቃሉ ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ፊልጶስ ምዕራፍ 3 ቁጥር 18። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስሁ እላለሁ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።